ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ አዳዲስና ትኩስ ዜናዎቻችንን ይዘንላችሁ መጥተናል። በቅድሚያም አበይት ዜናዎቹን እናስቀድም። በአርዞ ጉደቱ አካባቢ በዛሬው ዕለት ኦነግ ሸኔ በባንኮች ላይ ዝርፊያ መፈጸሙ ተሰምቷል። ከገዛ እናቷ 50 ሺህ ዶላር ለማግኘት የራሷን የእገታ ወንጀል ያቀነባበረችው ወጣት በቁጥጥር ስር ውላለች። የዚምባብዌ የተቃዋሚ ፓርቲ መሪ ላይ የግድያ ሙከራ መፈጸሙ ተሰምቷል። እነዚህንና ሌሎችን መረጃዎችን የምናጋራችሁ ነው የሚሆነው። አብራችሁን ቆዩ። በአርዞ ጉደቱ አካባቢ በዛሬው ዕለት ኦነግ ሸኔ በባንኮች ላይ ዝርፊያ መፈጸሙ ተሰማ። በአርዞ ጉደቱ አካባቢ በዛሬው ዕለት ኦነግ ሸኔ በከፈተው ጥቃት በሰውም ሆነ በንብረት ላይ ጉዳት እንደደረሰና የአካባቢው ነዋሪዎችም በአሁኑ ሰዓት ተደብቀው እንደሚገኙ ለአእምሮ ሚዲያ በስልክ ገልጸዋል።
ጠዋት ንጋት ላይ ነበር የፈጠረው። አሁን ደግሞ የተወሰነ ቀንሷል። ልዩ ኃይልም ምናምን መከላከያም ገብቷል። አሁን ከተማው ጸጥ ረጭ ያለ ነው። ምንም መረጃ የለም። አዎ፣ ጠዋት በጣም ኃይለኛ ተኩስ ነበረ። ጠዋት ንጋት ላይ 12 ሰዓት ላይ ነበር የጀመረ። እስከ 3 ሰዓት ላይ በጣም ኃይለኛ ተኩስ ነበር። አሁን ኃይል ገብቶ ነው ጸጥ ያለው። አልፎ አልፎ የሚተኮሰው።
ነዋሪዎቹ እንዳሉትም ብሔር ተኮር የሆነ ጥቃት እየተፈጸመ መሆኑንና በባንኮች ላይ ዝርፊያ መፈጸም ብሎም መኪና እያስቆሙ መታወቂያ እያዩ ብር እየተቀበሉ መዝረፋቸውንም ነዋሪዎቹ ገልጸዋል።
እና በወሬ ደረጃ ነው እንጂ እንትን ቤት ምናምን ዘጋግተን ቁጭ ብለናል። በወሬ ደረጃ እስከ ስንቄ ባንክ ምናምን የሚሉትን ዘርፏል ይባላል። እና አሁን የመንግስት ኃይል ስለደረሰ ነው ጸጥ ያለው። በጣም ነው እንዳለ ዙሪያውን ተከቦ አይደል ያለው፣ እንዳለ ከነቀምት ወደ አርጆ መግቢያ ሰዓት ላይ ቦታ ላይ ራስ ቻይና ካምፕ የሚባል አለ ልዩ ቦታው፣ እዛ ራሱ ያግታሉ፣ ይዘው ይሄዳሉ። ይሄ ብሔር ተኮር መኪና ላይ አውርደው ራሱ ብሔር ተኮር ነው እንጂ መታወቂያ እያዩ ነው። አንዳንድ 50,000 ብር፣ 100,000 ብር ይጠየቃል አንድ ግለሰብ፣ እንዳለ ይላክላቸው ይለቁታል። ዛሬ ደግሞ ከንጋቱ 12 ሰዓት ላይ ጀመሩ። ቀደም ቢልም ዛሬ ለየት የሚለው ከከተማዋ ጋር እንጂ ዙሪያዋ ላይ ከበው ያሉት እነሱ ናቸው።
አሁን ላይ መንግስት ከህወሓት ጋር እያደረገ ያለው ጦርነት ብቻ ሳይሆን እኛንም ሊያየን ይገባል ሲሉ ተናግረዋል። ሆኖም የመከላከያ ሰራዊቱ በአሁኑ ሰዓት እንደገባላቸውና ጥፋቱንም ለማብረድ መቻሉን ገልጸው አሁንም ቢሆን ኦነግ ሸኔ በከተማዋ ዙሪያ ስለሚገኝ የደህንነት ስጋት እንዳለባቸው ተናግረዋል።
በቃ የተጨማሪ ኃይል ሊገባ ይቻላል። አሁን የተወሰነ መከላከያ ስለገባ ነው ይኸው የተወሰነ ትንሽ ገብ ያለ እንጂ ተኩሱ ኃይለኛ ነው። ጦርነቱ ያኛው ቢገባደድማ ወደዚህኞቹ መንግስት አሸባሪ ናቸው ብሎ እስከፈረጃቸው ድረስ እነሱን እስከ ምድረገጽ ማጥፋት ነው እንጂ ምንም ጸረ ሰላም የለውም። ሰላም ስለሆኑ ሰላምን አይፈልጉማ። ሆነ መንግስት በተቻለ መንገድ ጸጥታ ኃይል መመደብ ነው።
ከገዛ እናቷ 50 ሺህ ዶላር ለማግኘት የራሷን የእገታ ወንጀል ያቀነባበረችው ወጣት በቁጥጥር ስር ዋለች። ከሰሞኑ አንድ ስፔናዊት ሴት ከፍቅረኛዋ ቤተሰብ ጋር በማርሴል ታግቻለሁ በሚል ምክንያት ከገዛ እናቷ ከፍተኛ መጠን ያለው ገንዘብ ለማስከፈል ስትንቀሳቀስ በቁጥጥር ስር ውላለች። ከስፔን ብሔራዊ ሕግ አስከባሪ ኤጀንሲ አንዱ የሆነው ጋርዲያ ሲቪል አይኗን የተጨፈነች ሴት ፊቷ ላይ ደም ያለበት ወንበር ላይ ታስራና ትልቅ ቢላዋ በጉሮሮዋ ላይ ያደረገች የሚመስል የሚያሳይ ምስል በቪዲዮ ተለቆ ነበር። ወጣቷ እያለቀሰች እናቷ ድጋሚ በሕይወት ልታያት ከፈለገች 50 ሺህ ዶላር መክፈል እንዳለባት ስትነግራት ያሳያል። ነገር ግን ሁሉም ምስል ከመታገቱ ውጪ ውሸት ነበር። በጋርዲያ ሲቪል የተለቀቀው ምስል ተጎጂዋ ታዳጊ ማን እንዳገታትና ለምን እንደታገተች እንደማያውቅና እናቷን ለማስለቀቂያ የሚሆን 50 ሺህ ዩሮ በጥሬ ገንዘብ እንድታመጣ እንዲሁም ከፖሊስ ጋር ምንም አይነት ግንኙነት ለማድረግ ብትሞክር ሕይወቷ ሊያልፍ እንደሚችል ሲያስጠነቅቃት ያሳያል። እናት የአጋቾቹ ጥያቄን ተቀብላ ብሩን ከባንክ አውጥታለች። ነገር ግን እንቆቅልሹ የተፈታው እናት በድብቅ ስለ እገታው ለፖሊስ ስትናገር ነበር። ፖሊስ ባደረገው ምርመራ እውነተኛ ተጎጂዋ ታገትኩ ያለችው ልጅ ሳትሆን አጀንዳ የተጠነሰሰባት እናት መሆኗ ታውቋል ሲል ኦዲቲ ሴንትራል ዘግቧል። የዚምባብዌ ተቃዋሚ ፓርቲ መሪ ላይ የግድያ ሙከራ መፈጸሙ ተሰማ። የዚምባብዌ ዋነኛ ተቃዋሚ ፓርቲ የሆነው የዜጎች ጥምረት ለለውጥ እንዳስታወቀው መሪው ኔልሰን ቻሚሳ ከዋና ከተማ ሀራሬ በስተ ምዕራብ 115 ኪሎ ሜትር ርቀት ላይ በምትገኘው ቺንሆይ በምትባል ከተማ ከተቃጣባቸው የግድያ ሙከራ ማምለጣቸውን አስታውቋል። የግድያ ሙከራው ቦምብ በማጥመድ የተፈጸመ መሆኑ ተሰምቷል። ፓርቲው በትዊተር ገጹ ላይ በለጠፈው መግለጫ መሰረት ቻሚሳ በነበረው የድጋፍ ሰልፍ ቦታ ላይ ሲቃረብ የፈንጂ ጥቃት ደርሶባቸዋል ተብሏል። ቅዳሜ ዕለት ባልታወቁ ሰዎች የፈንጂ ቁስ መወርወሩ ተገልጿል። ፓርቲው ለጥቃቱ ተጠያቂ ያደረገው ገዢው ፓርቲ ዛኑ ፒኤፍን ሲሆን ዘራፊዎች ናቸው ሲል ገልጿል። ከመንግስት በኩል ጉዳዩን ለማስተባበል የተሰጠ ምላሽ የለም። ይህ ክስተት የተሰማው ከሳምንታት በፊት የተቃዋሚው ፓርቲ መሪ ቻሚሳ ልዑካን ላይ የዛኑ ፒኤፍ ፓርቲ ደጋፊዎች ጥቃት መሰንዘራቸው ከተነገረ በኋላ ነው። እንደ አውሮፓውያን አቆጣጠር በ2023 ከሚካሄደው የዚምባብዌ አጠቃላይ ምርጫ በፊት በሀገሪቱ የፖለቲካ ውጥረት እየጨመረም ይገኛል። ውድ የአእምሮ ሚዲያ ተከታታዮቻችን፣ የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ቻናላችንን subscribe፣ like፣ share በማድረግ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ጊዜ።